የፊልም ሰዓት።
ሰዓት ቀዝቅዟል እኮ ማቲ፣ ተወው በቃ።
አንተ ይሄ ice coffee የሚባለው አይነት እንትን አሉ።
የበረደ ኤክስፖርት የሚደረግ coffee አይሞ እንትን አይልም፣ ትኩስ አይደለም። በነገራችን ላይ
ቡና
ልጅ ለስላሳ ነው መጠጣት ያለበት።
ከአሁኑ ለምደህ እሱን።
እና ፊልም የተወሰነ ትዝታ እንቀስቅስባቸው እስቲ። ባለፈው ስለ ስሬት አውርተን ብዙ ሰው ደውሎልኛል።
አዎ።
ድጋሜ እንዳያደርጋችሁናል፣ የተወሰነ ትዝታ ቀስቅሳችሁብናል አይነት ነገሮችን ብለውናል። እና ዛሬም ደግሞ ትንሽ ቆየት ያለ ፊልም ብንመርጥ አልኩኝ።
አዎ፣ ስሬት። አዎ፣ ቆየት ያለ ፊልም ነው የመረጥነው። ባለቀለም ህልሞችን።
ባለቀለም ህልሞች፣ ወይኔ በላቸው ቁጥር 1 ነው ቁጥር 2 ነው ወይኔ በላቸው የሚለው? ሰሞኑን ቲክቶክ ላይ በጣም trend ሆኗል።
ወይኔ በላቸው አሁን ይቅርብ አይደል እንዴ?
አይደለም፣ ባለቀለም ህልሞች ቁጥር 2 ላይ እኮ ነው።
እዛ ላይ አሁን ነው ደረጃ እየሰራ ያለው።
ደረጃ እኔ ነኝ የመሰልኩ ኮማንዶ ወይኔ በላቸው እያለ አላየኸውም?
እዛ የሆነ bodyguard ነገር ሆኖ የሚሰራበት ነው።
አዎ፣ ቁጥር 2 ላይ ነው ወይኔ በላቸው የባለቀለም ህልሞች። እኛ ግን ቁጥር 1 እንየው።
ቁጥር 1 እንየው። ቁጥር 1።
የፍጹም አስፋው ድርሰትና directing የሆነ በጣም የሚያስቅ ኮሜዲ ፊልም ነው። ምናልባት እዛ አካባቢ ብዙ የሚያስቁ ፊልሞች ወጥተዋል። እነ FBI፣ ባለቀለም ህልሞች 1፣ 2፣ FBI እስከ 3 ነው ሄደው።
ሁለት
ሁለት ነው። አዎ፣ 2 3 2 ድረስ፣ አዎ፣ FBI 2፣ እነ ነጻነት ተመሳሳይ ልጆች የተወኑበት ግርማ ታደሰ ጥሩ ፊልም ነበር በሰዓቱ ያሳቀን። እስካሁን ድረስ comment ም ገብቼ ሳይ ቀሰቀሳችሁብን ትዝታ እስካሁን እያየሁት ነው።
ተወዳጅ ነው።
አዎ፣ ተወዳጅ ፊልም ነው ምናምን። ምን ታስታውሳለህ ፊልም ስታየው?
ባለቀለም ህልሞች በቃ ምንድን ነው እንደ ታሪኩን ለማውራት እንኳን ስንሞክር ምን አንድ ነጭ ከውጭ መጣና እዚህ ሀገር ውስጥ የዛን ጊዜ ደግሞ ምንድን ነው ከስንት ዓመት በፊት ነው ይሄ ባለቀለም ህልሞች? ከ12 13።
12 ዓመት።
ከ12 13 ከዛ እንደዛ ይሆናል።
12 ዓመት ሞልቶታል።
ምክንያቱም እዛ ላይ የምታወነው ህይወት አበበ ራሱ 12 ዓመት ምናምን አላለፋትም።
አዎ፣ ህይወቷ ካለፈ።
ህይወቷ ካለፈ።
ህይወት ማለት እዛ ላይ ወደ ውጪ ለመሄድ ለፊልሙ በጣም ታዋቂ ባህሪ ያላት ጄሪ ናት።
ጄሪ ማለት ነው። ጄሪ
ወደ ውጪ ለመሄድ ብላ እዛ ፊልሙ ላይ ለመተወን የመጣን አንድ ፈረንጅ ለማጥመድ አይነት አይደል ፊልሙ።
ስለዚህ ታሪኩም እንደዛ ነው። ታሪኩም ከውጭ የመጣ የሆነ ካሜራ ማን ነው ያለው?
ካሜራማን ሳይሆን መጨረሻ ላይ
ፕሮዲውሰሮቹ እነሱ ናቸው።
ሱዳን እያለ የጻፈው ሙዚቃ ፊልም አለ ግርማ ታደሰ።
እሱን ሰውዬ ተው።
የጠፋ ግን በእናትህ።
ቆያ እንደውም ሁለት ምንድን ነው ሁለት ሁለት ሶስት ፊልም እንደዛ ነው እንትና ጋር ነጻነት ጋር የሰሩት።
አዎ፣ FBI ላይም አለ መሰለኝ።
አዲስ አበባ ሀብታም ላይ
ብዙ ብር 50 ሚሊዮን ብር ምናምን ያገኙበት።
50 ሚሊዮንማ የአዲስ አበባ ሀብታም የሞተው።
የአዲስ አበባ ሀብታም ላይ እዛ ላይ ነበር። ግርማ በጣም የሚያስቅ ሰው ነው። የመጨረሻ ጥርሱ የፊት ጥርስ የለውም ማለት ይቻላል እና ለ character ብሎ ያላስተከለ ሰው ነው።
ሸዋ ልክ የሸዋ ፈራሁ የወንዶች ጉዳይ ላይ የነበረው የአባትነት አይነት እየተናደደም መልሶ ደግሞ እንደሚያዝንላቸው እዚህኛውም ጋር ንዴቱ ምናምን በዛ ላይ ሸዋ ፈራሁ ቢያንስ በሚሰጠው character ትንሽ በእድሜም ከፍ ያለ፣ አሁን እዚህ ጋር እኮ እድሜ በጣም እንትን የተለያዩ አይደሉም፣ ግን በቃ እሱ የሚያደርገው ነገር መነጽሩ ምናምን ከዛ የሆነ ግር ያለ ሰው ነው የምታየው እና የሚናደድበት መንገድ በትክክል በቃ የሚያሳምን አይነት ትወና የሚተውን በጣም የሚያስቅ character ነው። ሁሌም የሚይዘው ደግሞ የሚናደድ ሰው ነው።
እሱ ነው። ይሄኛው በጣም የሚያስቀው የነፂ ትወና ከዛን ጊዜ ጀምሮ እስካሁን ድረስ ያለው የነፂ performance የሚገርም ነው። በቃ ነጻነት እዛ ፊልም ላይ ምንድን ነው እሱም ተዋናይ ነገር ነው፣ ግን የፈረንጁ አስተርጓሚ አድርጎ መርጦታል። ፊልሙ በአጠቃላይ ፈረንጁ መጥቷል፣ ፊልም ሊሰራ ነው የመጣው። ካሜራማን አይነት ነገር ነው ያሉት፣ እንደ ዳይሬክተር ሆኖ ምን interview ሲያደርጋቸው ነበር አይነት ነገር እና እዛ ፊልም ላይ ሴቶቹ ውጪ ለመሄድ ፈረንጁን ለማጥመድ የሚያደርጉት ነገር አለ።
እንደዛ ሆኖ
እንግሊዘኛ ከፈረንጁ ጋር ለመግባባት የሚናገሩት ንግግር አለ። የነነፂ አስቂኝ ትርጉም አለ። ትርጉም በስለሺ
ትርጉም በነፂ በጣም ከባድ በቃ ለዛውም ህይወትን የሚያውሰበስብብህ ነገር ነው የሚያደርገው። ነጻነት በትወናዎቹ ይሄ እንደ ስሙ ነው። አንዳንዴ ስምን መላክ ይወጣዋል ምናምን ወደዚህ ነጻ ነው፣ ነጻ ነው።
ነጻነት
በቃ ይሄ እየተወነ ሁሉ አይመስልህም። የራሱ አሁን ድረስ እንኳ በተለያዩ ቴሌቪዥን ፕሮግራሞች እንኳን ስናየው በቃ ራሱን ሆኖ ነው የምታገኘው። ይሄ የሆነ ነገር ተዘጋጅቶ ወይም ደግሞ የሆነ ድምፅ አከርድዶ ምናምን የሚያወራ ሰው አይደለም። በቃ ነጻ ሆኖ ያገኘውን ነገር አውርቶ ምናምን እዛው fun ፈጥሮ አስቆ ምናምን የሚወጣ ሰው ነው እና እዛም ላይ የምናየው ነገር ብቻ እንግሊዝኛ ለመናገር ሲሞክር ብቻ ያለው ጭንቀት
ሲሞክር ነው ያለው። እዛ ጋር እንግሊዝኛ የፈረንጁ አስተርጓሚ አንተ ነው የምትሆነው ሲለው ያሳየውን ትወና ቆረጥ አድርገን እናሳያችኋለን። እና
እንደ ሳዳም ሁሴን ጢል አድርጋችሁ አትሰቅሉኝም? እንግሊዘኛ አውራ ከምትሉኝ ምን ነው እንደዚህ አንገቴ ላይ ሙቀጫ አስራችሁ ወደ ጥልቅ ባህር አትጥሉኝም?
ወይኔ ቴዎድሮስ!
ተሸጠ ልጅ ያለ በቃ።
አንገቴ ላይ ሙቀጫ አስራችሁ ወደ ጥልቅ ባህር ለምን አትጥሉኝም?
እንግሊዝኛ ማውራትን ከጥልቅ ባህር ጋር እንዴት ለዛውም ያኛው ይሻላል።
ያስፈራል። ግርማም እኮ እኔ እንግሊዘኛ ይነስረኛል ይላል።
የሆነ ሰዓት እንደውም በዚህ ጉዳይ ላይ የተስማማው ሳሚ ነው ስሙ እዛ ላይ፣ በዚህ ጉዳይ ላይ የተስማማው ነጻነት ነው ምናምን ነገር ብሎ ሲለው እኔ ተስማምቶኝ አይደለም ማለት በቃ እንግሊዝኛ ለማውራት ሳስብ ውስጤ ይወጣል እና እንደ አነርም ያደርገኛል።
እሱ ሊጨብጠው መጣ ፈረንጁና ቀስ ብሎ ሾለከበት። እሺ ብሎ ወደ ሁለተኛው ሄደ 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 ግርማ ጋር ደረሰ። መጨረሻ ዞር ብሎ ሳሚ ያለባት።
በዛኛው ዞሮ እዛ ደረሰ። ከዛ ደግሞ ምንም ኮሽ የማይልበት ነገር ይሄ እስከ መጨረሻው ድረስ ይሰክሳል።
ሱዳን እያለው ነው።
የሳሚ ራሱ የማያውቃቸውን ነገሮች ይሄ ጓደኛዋን ለማሳመን ሄዶ አይተዋላ። ጓደኛዋን ለማሳመን ሄዶ የት ነው የተገናኛችሁት? እዚህ ነው እዛ ነው ምናምን ነገር የተገናኛችሁት ምናምን ነገር አለችው ማለት ነው። ስትለው አይ እኛ እዛ ነው የተገናኘ ነው፣ የውጭ ሀገር ኑሮ ከባድ ነው ምናምን ነገር ብሎ ሰካከሰና ማለት ነው። እዚህ ሀገር ቢሆን አፈር ፈጭተን ውሃ ተራጭተን ምናምን ትያለሽ። እዛ ሲሆን በርገር ፈጭተን ቸኮሌት ከዛ ኦልትራፎርድ የሚለውን ፊልም ስንሰራ ነው ሲላት ኦልትራፎርድ የማንቼ ሜዳ እንዴ ምናምን ነገር ስትለው አንዴ አንተ አይኖ ይርገበገብ ማለት ነው ሰው ሲበላ ምናምን አዎ በሱ ዙሪያ የሚያጠነጥን ፊልም ነው ብሎ አልታጠፈም።
የተዋወቅ ነው
እስከ መጨረሻው ነው ኮስተር ብሎ
አሁን እንትን አስተርጓሚ የሆነው እሱ interview ከሰጠ በኋላ ፈረንጁ interview እያደረጋቸው ነበር እነ ግርማን እና ሌላ ጥያቄ ይጠይቃል ፈረንጁ። መች ነው የጻፍከው? ለመጻፍ ምን
መቼ ነው መጻፍ የጀመረ?
ስም ማን ነው ብሎ ይጠይቃቸው። መቼ መቼ ነው መጻፍ የምትፈልገው ይላል እዛ ላይ።
እንዴ
ግርማ የሆነ ሰዓት interview ን በስነ ስርዓት ለመመለስ በነጽ እየታገዘ ለመመለስ ሞከረ ሞከረና መጨረሻ ላይ እስቲ የተወሰነ ትወና አሳየን ይለዋል። በጣም ተናዷል እሱ እዛ ጋርና በዛ ሁንስ በቃኝ፣ እንደውም ምን ፊልሙን አልሰራም እኔ እንግሊዘኛ ላዝንብልህ እንዴ is was ክላሽንኮቭ
እንግሊዘኛ ላዝንብልህ ኡዚ ኡዚ
And ዌልስ ክላሽንኮቭ ኡዚ ዌልስ ዌልስ ዌልስ።
ከዛ
በጣም አጨበጨቡለት እኮ በቃ ፊልሙ ትወና ያሳየው መስሎታል ፈረንጁና በጣም አጨበጨበለት እዛ ሳለ።
እንዴ ምንድን ነው ገና እንደገባ እኮ ቶም ብላችሁ ልጠሩኝ ትችላላችሁ ብሎ ሲል ቶም ብላችሁ ደውሉልኝ ነው የሚለው ሲል ስልክ ወስደን ስልክ ወስደን ምናምን ሲሉ ያኛው ስም ኧረ አይደለም እንዴ እናመሰግናለን እናመሰግናለን።
Call የሚለውን ሰምቶ እኮ ነው።
Call me Tom.
ቶም ብላችሁ ደውሉልኝ ነው የሚለው።
ቶም ብላችሁ ልትጠሩኝ ትችላላችሁ።
እዛ ፊልም ላይ ትንሽ እኔ እንደውም ቅር ያለኝ አንድ ጥያቄ ጠይቆት ነበረ እና እሷን ነገር ያው እዚህ ጋር ባንገልጻ dictionary ውን ገልበጥ ገልበጥ አደረገና ጥያቄው ወደ ሌላ ነው የወሰደው።
እስኪ እስኪ ምንድን ነው የዳንስ ችሎታህን አሳየኝ
አሳየኝ አይነት ነገር ነው ያለውና ወደ ሌላ ወሰደን። እንዴ ሰውየው ያ ነገር ነው።
ቲክቶክ አለመኖሩ የሚያስብል አይነት አሁን ላይ ብዙ
ቲክቶክ ፌስቡክ አይነት ነገሮች አሁን ሰው የተሳሳተ ስራ ሲሰራ በደንብ አድርጎ እየተወቀጠ ነው። ቲክቶክ በነገራችን ላይ የሆነ ለየት ያለ ባህሎችን ቢያሳይም ለኛ ሀገር የማይሆነው ባህሎችን ቢያሳይም እንደዚሁ ደግሞ መጥፎ ነገሮችም ሲሰሩ ያን ሰው እዛ ላይ እንትን የማድረግ ነገሮች አሉ።
ለማስተማርም ለማበላሸትም
የሚሞክሩት ነገር አለና በዛ ሰዓት ባለቀለም ህልሞች ይሄን እቺን scene ቲክቶክ አለመኖሯ ጠቀማችሁ ነው ብሎ በተለይ ፍጼ አይደል
እሱ የተረጎመ ቤት። ከዛ ውጭ የሆነ ቦታ ላይ እንደውም interview ያደርጋለሁ ከእናንተ ጋር በየተራ የካሜራ test አደርጋለሁ ምናምን ብሎ ሲላቸው ጄሪ እኔ ታዋቂ ሰው ነኝ ከካሜራ test አላደርግም ምናምን ነገር እንደውም እሷ በነፃ ነው የምሰራው ብላለች። ፈረንጅም ነው ስለተባለ ምናምን በሚለው
አሜሪካ የመሄድ ፍላጎት ነው ያላት እኮ ጄሪ። ብዙ ጊዜ የሚሰጣት character እንደዚህ አይነት ነገር ነው ወይ Process ላይ ያለች ሌላም ፊልም ላይ ያለ ከውሻዋ ጋር ከውሻዋ ጋር አይነት ነገር ውጭ ሀገር ለመሄድ ላይ ያለች character ነው።
FBI ላይ ራሱ 400 ምናምን ሺህ እንትን እዛ ላይ ራሱ
ወጥ ረገጥሽ
ወጥ ረገጥሽ ምንድን ነው ይቺ ልጅ የት ነው ለምንድን ነው የምታስቀምጠው ስትል ቀኔ ማንቀኝ እሱ በጣም በቃ
ባለቀለም ህልሞች አንድም አለው ሁለትም አለው። ግን በሰዓቱ በቃ የሚገርም ፊልም፣ ብዙ ያስደሰተን፣ ብዙዎችን ከድብርት ያወጣ ፊልም ነው። እስካሁን ድረስ comment ኦችን ስንመለከት ስሬት ላይም ሳምንት ብየዋለሁ ይህን ነገር፣ ለአምስተኛ ጊዜ ነው፣ ለስድስተኛ፣ ለአስረኛ ጊዜ ነው የምመለከተው የሚሉ ሰዎች አሉ። ይህንን ፊልም በጣም ጥሩ ፊልም ነው። እንደዚህ አይነት ኮሜዲ ፊልሞች ከዛ በኋላ ብዙም ተሰርቶ አይታወቁም ይመስለኝ። ወይ እኛ መሳቅ አቁመን ይሆን ኑሮ?
ኑሮ አይ የሚያስቁትም ሰዎች ራሱ ኑሮ አለባቸው መሰለኝ፣ የሆነ ነገር ተያይዘናል።
ኑሮ አለባቸው። እኛ መሳቅ አቁመናል። እዚህ አንድ እንደዚህ አይነት ፊልም ቢሰራልን በጣም ደስ ይለናል። በዚህ አጋጣሚ መልእክት እናስተላልፍ። የብዙ ሰዎች
ብዙ ስራ በዝቶበት ይሆናል ይመስለኛል።
ይሆናል። ወደ ውጭ እዚህም እየተመላለሰ ነው።
የማለዳ ኮከቦች ምናምን እሱ አይደል የሚያዘጋጀው።
ፍፄ በጣም ትልልቅ ስራዎችን የሰራ ሰው ነው። የማለዳ ኮከቦች ብዙ አርቲስቶችን ያወጣ ነው። ከዛም በኋላ ደግሞ ማለዳ ኮከቦች ላይ አሸናፊ የሆኑ ሰዎችን ሰብስቦ አትፍረድ የተሰኘ ፊልም ሰርቷል። እሱ ደግሞ በትራጀዲ በምንለው ዘውግ ውስጥ በቃ የሚገርም ፊልም ነው። በጣም አስፈሪ ፊልም እና አለማየሁ ታደሰ ችሎታቸውን ያሳዩበት በጭስ ተደብቄ የሚልም ፊልም ሰርቷል። እሱም ፊልም እንደሚታወቀው ነው። በጣም የሚገርም ፊልም ነው።
አንድ ጥያቄ ልጠይቅህ። ማቲ በግሪክኛ ምን ሊሆን ይችላል?
ማቲ?
ስሜ ነው በነገራችን ላይ።
ማቲ በኦሮምኛ ቤተሰብ ማለት ነው።
ታውቂኛለሽ?
ቤተሰብ ማለት ነው በኦሮምኛ።
እንትና በነጻነት ወይም ደግሞ በ character ስሙ ሳሚ ቢሆን ማቲ ማለት በግሪክኛ sweet ማለት ነው ነው የሚለው።
ጣፋጭ ማለት ነው።
ሁሉንም ስም ጀሪም ትሁን ሜሪም ትሁን ላምሪም ትሁን በቃ በግሪክኛ sweet ነው ይላል።
በጣም Quality አታይም ያኔ በሰዓቱ ሊሆን ይችላል እንጂ production quality ውን ካየው ደከም ያለ በሰዓቱ ያለ
የቴክኖሎጂ እንደውም በዚህ እንትን ላይ ቴክኖሎጂ ምን ያክል እንደሚሮጥ ሁሉ የምታይበት እንዴ በጣም።
የምታይበት ፊልም ነው። በዚች 12 ዓመት ውስጥ የነበረው ፊልም በሰዓቱ በሚገርም quality ነው የተሰራው አለ የተባለ ፊልም። እንደውም እኛ ተለቀቀ ሲባል ፊልም ማከራያ ቤቶች ሄደን ተሰልፈን ያስጫነው ሲዲ ወሰድነው አይደል?
ከሲኒማ ቤት ወረደ ምናምን ተብሎ አይደል
ከሲኒማ ቤት ሲወርድ ቢያንስ አንድ ዓመት አካባቢ ሲኒማ ቤት ይታያል።
ምን ያክል ይታያል?
ከዛ ወደ አዲስ አበባ ውጭ ላሉ ሀገሮች ይደርሳልና እናንተ እንኳን በሲኒማ ነው የምታዩት።
Character ለመፈለግ ሲወጡ ማየት አለብን አሉ። የሆነ ሰዓት ወጡ።
ወዲያው አገኟት።
ወዲያው ሱፐር ማርኬት ውስጥ አገኟት
ሱፐር ማርኬት ውስጥ አይነት ነገር ሴትዮዋ ልጅቷ ቆማለች። ወጡ፣ አገኟት። እዛ ጋር እንዳይለፉ ፈልገው ነው አዘጋጅቶታል።
እንደው ምናልባት ትንሽ
ዳይሬክተሩ ቀድሞ እዛ ጋር ቆመች ጠብቂ ብሏል።
እዚህ ትወና ላይ ምንድን ነው ብታቀውም አሁን ብታቀውም እንዳወቅከው feel ልታደርግ አይገባም።
አየር ላይ የተወሰነ አሳማኝ መሆን አለበት። At least የተወሰነች መንገድ መሄድ አለባቸው። የሆነ ቦታ ገብተው ሊያጧት
ግን አሁን መኪና ውስጥ አንድ የሆነች scene አለች። ሰው አላዩም።
የሆነች ቦታ
መኪና ውስጥ ሲሄዱ ቀን ይታያል። ከዛ ማታ ሆነና ሱፐር ማርኬት ገቡ፣ አገኟት። በቃ ከዛ እሷን እንትን ማለት ጀመሩ። እሷ ግን ገገመች።
አይ እሷ ደግሞ ውጭ የመሄድ ፍላጎት የላትም።
ከዛ ምን ብትል ጥሩ ነው? አንትሮፖሎጂ ነው ማለት ነው የሀገሬን ባህልና ትውፊት ወግ ለዓለም ለማሳወቅ ምናምን ነገር አለች። ጓደኞቿ በጣም ይቀልዱባት። አልወጣም ምናምን የሚሉትን ሀሳቦች እንዴት እንደዛ ወጥራ እንደያዘችው ባናቅም።
ያው ደራሲው ነው በይብላት ነው፣ እሷ ትፈልግ ነበር እና ለማሳቅ ተብሎ የተሰራ ፊልም ነው። በጣም የተሳካለት እስካሁን ድረስ ህዝቡ ሳቅ ጠፍቶበት እንኳን ድጋሚ ቢያየው ባለቀለም ህልሞች የሚያስቅ ፊልም ነው።
አሁንም ያስቃል በጣም።
አሁንም ያስቃል። የገባችሁ እዩት። በቦጋስ ፊልም ፕሮዳክሽን ላይ ተጭኗል። አንድም ሁለትም፣ ምናልባት ስለ ሁለት ደግሞ ስለ ነው ወይኔ በላቸው ሌላ ጊዜ ልናወራ እንችላለን።
ሌላ ጊዜ ልናወራ እንችላለን። አዎ።
ሙዚቃውን እየጠበቁ ነው በጉጉት።
ሙዚቃችን አለ።
አለ ሙዚቃችን።
እንደው ከባለቀለም ህልሞች ላይ መውረድ ስላልቻልን ብዙ በማውራት በራሱ ብዙ ማን ያልነካናቸው ሀሳቦች ይበዛሉ።
ብዙ ቆየን እንጂ አሉ። ያው የተወሰነ ሰዓት ስለያዘን ነው እንጂ ብዙ የሚነኩ ነገሮች አሉ።
አሁን ባለው እንትን።
ባለቀለም ህልሞች።
ሁሉም በቃ ይሄ በተለይ በየኮሜዲ part ኡ ሁሉም ቦታ ላይ የሚያስቅ ሆኖ ነው የምታገኘው እና ያልነካናቸው ብዙ ነገሮች አሉ። እናንተ ስትያቸው ደግሞ ከዚህ የተሻለ ብዙ ልትዝናኑበት ትችላላችሁ። እኛ በጣም አጭር ሰዓት
በተወሰነች ባለችን ሰዓት የተወሰነ ፊልሙን 12 ዓመት አካባቢ ሆኖታል እንዳልከው።
ከ12 በላይ ይሆናል።
ለ12 ዓመት ወደ ኋላ መለስ ብለን ያለፈው ሳምንትም ስርየትን ያየ ነው። እሱም እንደዛው የቆየ ፊልም ነው። ከ10 ዓመት በላይ ይሆነዋል ስርየት። እዛ አካባቢ ያሉ ፊልሞችን እናንተ ለማስታወስ ነው ይሄኛው format ኣችን ወደ እናንተ የምናደርሰው።